ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢኮነ ሠናየ ለእጓለ እመሕያው። ታላቁ አባታችን ብፁዕ አቡነ ታዴዎስ የካሪቢያን ደሴቶች አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተከበራችሁ የዚህ ደብር አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ ዲያቆናት፣ ምዕመናን፣ ምዕመናት፣ በተለይም ደግሞ በዛሬው ዕለት እንደ ከዋክብት ደምቃችሁ በዚህ ቅዱስ ስፍራ የተሞሸራችሁ ልጆቻችን ኃይለ ገብርኤልና ወለተ አማኑኤል ሁላችሁም እንደምን አረፈዳችሁ? እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ከሁሉም አስቀድመን እኛን ካለንበት ቦታ አምጥቶ እናንተንም በዚህ አቆይቶ በድጋሚ ያገናኘን ኃያሉ ንጉሥ ገናናው አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላክ ዓለምን ከፈጠረ በኋላ፣ እግዚአብሔር አምላክ ሰማይና ምድርን ከዘረጋ በኋላ 21ን ፍጥረታት ፈጥሮ 22ኛው ላይ አዳምን ከፈጠረው በኋላ አዳም ብቻውን መሆኑን አይቶ ኢኮነ ሠናየ ለእጓለ እመሕያው፣ ለሰው ልጅ ብቻውን መሆን አይገባውም። ስለዚህም ረዳት ትሆነው ዘንድ ሴትን እንፍጠርለት ብለው ሔዋንን ሥላሴ ፈጠሩለት ለአዳም። የባልና የሚስት የጋብቻ ስርዓት አንድ አካል የመሆን ምስጢር ከዚህ ይጀምራል። በየትኛው የሂሳብ ስሌት አንድ ሲደመር አንድ ስንት ነው? ሁለት ነው። በጋብቻ በምስጢረ ተክሊል ግን አንድ ሲደመር አንድ አንድ ነው። ከዛሬ ጀምሮ አሐዱ አካል እሙንቱ፣ አንድ አካል ናቸው ነው የሚላቸው። ወደፊት ሁለት አይደሉም አለ። አዳምን ሲፈጥረውም ለዚህ ነው። ነሥአ አሐደ ዐጽመ እምገቦሁ ለአዳም፣ ከአዳም የግራ ጎን አንዲት አጥንት ወሰደ ነው የሚለው። ያለ አዳም አጥንት እግዚአብሔር ሔዋንን መፍጠር አቅቶት አይደለም። የአዳም አንዲት ጎድን ወይም የጎን አጥንት ብትቀር ሔዋን የማትፈጠር ሆና አይደለም። የባልና የሚስትን አንድ አካልነት፣ የትዳርን ጥምረት፣ አንድ አካል የመሆንን ምስጢር ሲያሳይ ወደ ላይ ከፍ አድርጎ አጥንት ቢወስድ ኖሮ ከላይ ልትሆን ነበር። ወደ ታች ዝቅ ብሎ ከእግሯ ላይ ቢወስድ ደግሞ ወደ ታች ናት፣ የበታች ናት ልትባል ነበር። ነገር ግን ጎን ለእግርም ለጭንቅላትም ማዕከላዊ ቦታ ስለሆነ ከዛ አንዲት አጥንትን ወሰደና ሔዋንን ፈጠረ። ዛሬ በዓለም ላይ የሴቶች እኩልነት ይታወጅ እየተባለ ብዙ ጊዜ ይነገራል። ቤተ ክርስቲያን ግን የምታምነው ከስነ ፍጥረት ጀምሮ ባልና ሚስት እኩል መሆናቸውን ነው። አንዱ ከአንዱ የማይበላለጡ መሆናቸውን ቤተ ክርስቲያን ስታስተምር ኖራለች። ቤተ ክርስቲያን ስትነግረን ኖራለች። ቀድሞ የታወጀ በሃይማኖት የተወሰነ ነው። ሰዎች የሚሰጡን የሰብአዊ መብት ተከራካሪዎች ወይንም ደግሞ የሴቶች መብት ተሟጋቾች እንዲሁ በስጦታ የሚሰጡት በአዋጅ የሚደነግጉት ሳይሆን የተፈጥሮ ሕግ የእኩልነትን መብት የሰው ልጆች ሲፈጠሩ ሥላሴ አንድ ጊዜ ሰጥተውናል። በስነ ፍጥረት ወንድና ሴት አንድ ሆነው ነው የተፈጠሩት። ይሄ የፍጥረት ስርዓት ነው። ከዛ በኋላም ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆችን ለማዳን ወደዚህ ምድር ከመጣ በኋላ እንዲሁ በጋብቻ ላይ ተገኝቶ ዶኪማስ የተባለ ሰው ዮአኪን የተባለ ጎረምሳ ልጁን ድሮ ሰርግ በደገሰ ጊዜ በሰርግ ቤት እንደተገኘ ሁላችሁም ታውቁታላችሁ። ጋብቻ የተባረከ ስለሆነ ነው። የተቀደሰ ስለሆነ ነው። ቅዱስ ጳውሎስም ተናግሯል። ወንጌሉም ሲነበብ በማቴዎስ ወንጌል ምዕራፍ 19 ከቁጥር 5 ላይ ከእንግዲህ በኋላ አንድ አካል ናቸው ነው የሚለው። ስንት አካል? አንድ አካል። ብዙ ጊዜ በትዳር ውስጥ አለመግባባት የሚፈጠረው፣ በትዳር ውስጥ መለያየት የሚፈጠረው መጀመሪያ አንድ አካል ሳይሆኑ፣ መጀመሪያ ሳይዋሃዱ ይጋቡና ያልተጋቡ ተጋቢዎች፣ በተለይ በዓለሙ ላይ ቤተ ክርስቲያን የማታውቀው እግዚአብሔር የሌለበት ጋብቻ ሲኖር ከትዳር በኋላ የሚፈጠረው ነገር ያሳዝናል። እግዚአብሔር የሌለበት ነገር ሁልጊዜ ባዶ ነው። የድሮ ሰዎች ሲጋቡ የሚያመጡት መስፈርት ነበር። ከፍ ከፍ ያላችሁ ታውቃላችሁ። ማን ነው ሳይሆን የማን ዘር ነው፣ የትልቅ ሰው ዘር ነው ይላሉ። አለ እንዴ ትልቅ የሚባል ዘር? የእናንተን አላውቅም፣ እኔ አላምንም። ሁሉም የአዳም ሁሉም የሔዋን ልጅ ነው። የትልቅ ዘር የትንሽ ዘር የሚባል የለም። እየተባለ እየተባለ መጣና አሁን ዘመናችን ላይ ስንደርስ ደግሞ ማን ነው ምን አለው መባል ጀምሯል። አሁን የሚጋቡት ሰዎቹ ሳይሆኑ ቁሳቁስ ነው የሚጋባው። መኪና አለው፣ ቤት አለው፣ ሽማግሌ ሲላክ ምን ተምሯል፣ ምን ሀብት አለው፣ ምንድን ነው የያዘው ነገር መኖሩ ጥሩ ነው፣ መልካም ነው ልጆቹን ለማሳደግ። እንደ መስፈርት ግን አይቆጠርም። መንፈሳዊነት አለው ወይ? እግዚአብሔርን ይፈራል ወይ? ንጹሕ ነው ወይ? በሰውና በእግዚአብሔር ፊት ያለው ነገር እንዴት ነው ተብሎ ነው መጠየቅ ያለበት። ሌላው ነገር በኋላ የሚመጣ ነው። የሰው ልጅ ሲፈጠር ባዶ እጁን የተፈጠረው። ከእኛ መካከል አንድም ሰው አንድ ብር ይዞ የተፈጠረ የለም፣ የተወለደ የለም። ራቁታችንን የወጣ ነው። ወደ መቃብርም ስንወርድ ራቁታችንን ነው። አዳምም ሲፈጠር እንደዛው ነው። ከተፈጠረ በኋላ ነው ራቁቱን መሆኑን ሲያውቅ ነው የቅጠል ግልድል ሊያገለድም ወደ ጫካ የገባው ጸጋው ሲገፈፍ። አሃዱ አካል፣ አንድ አካል ናቸው። ወደፊት ሁለት አይደሉም፣ ሶስትም አይደሉም፣ አንድ ናቸው። በጣም ግሩም የሆነ ቃል እኮ ነው። አንድነት፣ ውህደት፣ ጥምረት። ስለ ምስጢረ ጋብቻ ሲነግራቸው አይሁድ ይገርማቸው ነበር። እንዴ የጋብቻ ነገር እንዲህ ከሆነማ መጋባት አይገባም። ሙሴ እኮ እንዲህ ብሎ ነበረ። ሙሴ ስለ ልባችሁ ክፋት ነው እያለ ያስተምራቸው ነበር ጌታ። እግዚአብሔር አምላክ ትዳር ለሌላችሁ መልካም ትዳርን ይስጣችሁ። እናቶችም አሜን ብላችኋል። ለልጆቻችሁ ነው። አንድ ትልቅ እናት ቤተ ክርስቲያን በር ላይ ቆመው ለልጃቸው ትዳር እንዲሰጣት መጸለይ ፈለጉና እንዴት አድርገው እግዚአብሔር ጌታ ሆይ እባክህ ለልጄ ባል ስጣት ብለው እንዴት አድርገው ይጸልዩ? አፈሩና ጌታ ሆይ አሉ፣ እንደው ለሰው ሁሉ እንደምታደርገው ለእኔም እንደው የብረት መዝጊያ የሆነ አማች ስጠኝ እባክህ። እያፈርን የምንጸልየው ጸሎት የለም። ሳንለምነው የምንሻውን አውቆ የሚሰጠን ጌታ ነው ያለው። እግዚአብሔር ፊት ቆመን ስንጸልይ እግዚአብሔር የሚሰወረው የለምና ትክክለኛውን ነገር ነው ለእግዚአብሔር መንገር ያለብን። ፍርሃት አለ፣ ጭንቀት አለ። አንዳንድ ሰዎች ለምንድን ነው የማታገቡት? ለምንድን ነው ትዳር የማትይዙት? ተብለው ሲጠየቁ ፈራን ይላሉ። ምን ወንድ አለ? አሁን እኮ ወንዶች አሉ ግን ባል የለም ይላሉ። ይገርማል። እናንተስ ለምንድን ነው የማታገቡት ተብለው ሲጠየቁ አይ ምን አሁን የረባ ባል ተገኝቶ ነው ይላሉ። ሁለቱም ማግባት ይፈልጋሉ። መተማመን መዋሃድ አቅቷቸው ዳር ዳር ይላሉ። በእምነት በጸሎት በእግዚአብሔር ፊት ቆመን በመለመን የምናገኘው በረከት ነው። ሁለት ሕግ ነው ያለው። ሕገ አብርሃም፣ ሕገ ኤልያስ። ሕገ አብርሃም በአብርሃማዊ በይስሐቃዊ ስርዓት በጋብቻ መኖር ነው። በዚህ ዓለም ላይ ወልዶ ከብዶ መኖር ነው። ሕገ ኤልያስ ደግሞ በምንኩስና በብሕትውና ለመኖር መምረጥ ነው። ሁለቱም በእግዚአብሔር ፊት የተቀደሰ ነው። ወንሕነሰ ከመ ሰብጻብ ንጹሕ ዘአልቦ ርኩስ፣ እኛስ ጋብቻ ንጹሕ እንደሆነ ልደትም ርኩሰት እንደሌለበት እንናገራለን። ጋብቻ ንጹሕ ነው። እግዚአብሔር የፈጠረው የሰው ልጅ ለመኖር ዘሩን ለማስቀጠል ጋብቻ ወሳኝ ነገር ነው። ሁሉም ሰው በድንግልና ቢኖር የሰው ልጅ ከዚህ ምድር ላይ ይጠፋል። ሰው የሚባል አይኖርም። አንዳንድ ሀገር ትሰማላችሁ ከኛ የበለጠ በተለይ ወደ ሩቅ ምስራቅ አንወልድም ብለው ሴቶቹ መንግስት ብዙ ገንዘብ ይከፍላቸዋል ይባላል። ወደ እኛ ሀገር ስንመጣ ደግሞ የኔ አያት 10 ወልደዋል። አምቡላንስ የለም፣ ሆስፒታል የለም። እንዲሁ በእምነት ብቻ ማርያም ማርያም እያሉ የእመቤታችንን ስም እየጠሩ የጭንቅ አማላጇ እያሉ። እምነት ማለት ይሄ ነው። ይሆንልኛል ብሎ መቀበል ነው። ይደረግልኛል ብሎ ማመን ነው። ራስን ማወቅ ነው። እኛ ኢትዮጵያውያን ቤተ ክርስቲያናችን ደግሞ የኢትዮጵያ ቤተ ክርስቲያን ነው የምትባለው። የኢትዮጵያ ቤተ ክርስቲያን ደግሞ እመቤታችን ድንግል ማርያም የጭንቅ አማላጅ እንደሆነች፣ ሐኪም እንደሆነች፣ መድኃኒት እንደሆነች ያምናሉ። ድንጋይ ተሸክመው ማርያም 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 ይላሉ። ከተወለደ በኋላ ምን ይላሉ? እንኳን ማርያም ማረችሽ። የምህረት እናት ናታ፣ የይቅርታ እናት ናታ። እንዲህ ስብስብ ያደረገችን ቤተ ክርስቲያን ኢትዮጵያዊነትንም ከሃይማኖታችን ጋር አንድ ላይ ያስተማረችን። አምና አንድ ከተማ ወይም በእናንተ አጠራር state ሄጄ ነበርና ከአገልግሎት በኋላ አንድ ትልቅ ሰው አገኘሁኝ። በጣም የሚያምሩ ጸጉራቸው ነጭ የሆነ ትልቅ ሰው አነጋገሩኝ። እንደምን ዋሉ? ከኢትዮጵያ ነው የመጡት አሉ። አዎ። እንደው እንዴት ነው ይዘንባል? እንደው ፏፏቴው፣ ምንጩ፣ እንደው ያ የነበረው ነገር አለ? አዎ። ከብቶቹ እንደው ለጥ ያለ ሜዳ ላይ ሳሩን እየነጩ ውሃውን እየተጎነጩ እንደው በሬው በቀንዱ እንትኑን እየፋረ ሚጮኸው፣ ገበሬው አርሶ እንደው ገበሬው በሬውን ጠምዶ ለበሬው እያንጎራጎረለት ሞፈሩን ይዞ ጅራፉን እያጮኸ የሚያርሰው ነገር አለ። አዎ አለ። አሁንም እንደዛው ነው። ትራክተር አልገባም አልኳቸው። አቤት የወፎቹ ዝማሬ! እንደው የድሮ እናቶቻችን ቅንነታቸው፣ ክብሪት የለም ነበረ። አንዷ ቤት እሳት ካለ እንደው ያ እሳትስ ይጫጫራሉ። አዎ አለ። እሳት የሌለው ከጎረቤት ሄዶ እሳት ይጭራል። ቡና ጠጡም አለ፣ የቡና ቁርሱም አልቀረም አልኳቸው። በጣም ተመስጠው ነው የሚነግሩኝ። ለምን አይሄዱም ወደ ኢትዮጵያ? ሄደው ያውቃሉ? አይ አላውቅም። ለምን አይሄዱም አልኳቸው። አይ እንኳን ኢትዮጵያ ልሄድ እዚህ ቤተ ክርስቲያንም እንድመጣ ያደረገኝ እግዚአብሔር ነው አሉ። ሁሉን ነገር ትቼ አማርኛ ቋንቋ እስኪጠፋኝ ድረስ በስካር በመጥፎ ነገር በሙሉ እልም ብዬ ሄጄ መጨረሻ ላይ ታመምኩኝ። ስታመም የሚጠይቀኝ ሰው አጣሁኝ። የቤተ ክርስቲያን ሰዎች አምጥተው እነሱ ያስታመሙኝ ጀመር። አሁን ኩላሊቴ ይታጠባል። Dialysis ነው የምትሉት። አሁን ቤተ ክርስቲያን ውስጥ ኢትዮጵያን አየኋት። የረሳኋትን ኢትዮጵያ ቤተ ክርስቲያኔ ወደ ቤተ ክርስቲያን ስመጣ አስታወሰችኝ። ያን ጊዜ አገሬ ይናፍቀኝ ጀመር። ያን ጊዜ ነው ተራራው፣ ሸለቆው፣ እንደ ጥጆቹ፣ እንደ የሌላው ነገር የሚናፍቀኝ የልጅነቴ ሕይወት ቤተ ክርስቲያን ከመጣሁ በኋላ ነው አሉ። አሁን ወደ አገሬ እንዳልሄድ ደግሞ በየቀኑ ኩላሊቴን ስለማሳጥበው መሄድ አልችልም፣ እሞታለሁ። አንዳንድ ጊዜ ስንያዝ እንመጣለን። ጠቢቡ ሰሎሞን ደስ አያሰኝም የምትላቸው መጥፎ ጊዜያት ሳይመጡ በጉብዝና ወራት ፈጣሪህን እግዚአብሔርን አስብ። ይገርማል። ተይዘው የሚመጡ አሉ። ተይዘው ጥሩ ነው መምጣታቸው። ሳይያዙ ቢመጡ ጥሩ ነበር። ታመው በቃሬዛ የሚመጡ አሉ። ጥሩ ነው መምጣታቸው። ሳይታመሙ ቆመው መጥተው ቢሆን ጥሩ ነበረ። ስንደክም የሚያበረታን፣ ስንወድቅ የሚያነሳን፣ ስንፍገመገም የሚደግፈን እግዚአብሔር ነው። የዛሬዎቹ ሙሽሮች በዓለም ላይ ሱፍ ለብሰው፣ ቬሎ ለብሰው ሸብረብ ይወዳል ቤቱ እየተባለ እንዲዘፈንላቸው አልፈለጉም። አይ፣ ቤተ ክርስቲያን ናት ያሳደገችን፣ ወዴት እንሄዳለን? ከልጅነታቸው ጀምረው ወዳደጉባት ወደ ቤተ ክርስቲያናቸው ነው የመጡት። የሰማችሁትን ቅዳሴ ሰምታችኋል። እንዴት አድርገው ቅዳሴውን ሲያሽሞነሙኑት እንደነበሩት ዲያቆኑ። ይሄ ነው ሕይወት ማለት። የትም ቦታ የማናገኘው ስጦታችን ነው። የትም ብንሄድ፣ ወደ የትኛውም አቅጣጫ ብንጓዝ፣ ሱፉን ሌላውን የትም ቢኬድ ይገኛል። ይሄን ስርዓት ግን እዚህ ብቻ ነው፣ ሌላ ዓለምም የለም ከኢትዮጵያ ቤተ ክርስቲያን ውጭ። አሜሪካኖች የላቸው፣ አውሮፓውያን የላቸው። እኛ ኢትዮጵያውያን ነው ያለን። አቤት ይሄንን ለማየት ሲጓጉ፣ ንግሱ ስርዓቱን፣ እኛ ወደ እነሱ እንጓዛለን፣ እነሱ የእኛ ያምራቸዋል። አበሻ ቀሚሱን እንዴት እንደሚለብሱት ነጮቹ፣ ነጠላውን እንዴት እንደሚያደገድጉት፣ እጀ ጠባቡን ወንዶቹ እንዴት እንደሚለብሱት ነጮቹ። የእኛዎቹ ደግሞ የሰለጠኑ ሲመስላቸው የተቀደደ ሱሪ፣ የተቀደደ ኮት፣ የተበላሸ ልብስ መልበስ ይጀምራሉ። የእኛ አይደለም እሱ።
ራቁትነቱማ አለን እኮ። ወደ ሐመር ቢኬድ በረሃም ስለሆነ ቦታው ራቁታቸውን የሚሄዱ ኢትዮጵያውያን እኮ አሉ። እነሱን ለመሆን ሳይሆን ነጮቹን የሰለጠኑትን ለመሆን ይመስለኛል። ክርስትና ማለት እሱ አይደለም፣ የልብ ተመስጦ ነው። ክርስትና ማለት መሰበር ነው። ክርስትና ማለት ለሌሎች መኖር ነው። ክርስትና ማለት ራስን ትቶ ክርስቶስን መምሰል ነው በግብር። ለሰዎች አስፈላጊ መሆን ነው። ሰውን ፈላጊ ያለ አስፈላጊ ሆኖ መገኘት ነው። በየትኛው መልኩ ኢትዮጵያ ውስጥ በጎ ስራ የሚሰራ አንድ ሰው አለ፣ ብንያም የሚባል። ሰዎችን ለመርዳት ሰው መሆን ብቻ በቂ ነው ይላል። ይህ የመጽሐፍ ቅዱስ ጥቅስ እኮ ነው የሚመስለው። ሰው መሆን ሰውን ለማገዝ በቂ ነው። ቢያንስ እንደምን ዋልክ ማለት ይችላል። ገንዘብ ባይኖረው፣ ጉልበት ባይኖረው፣ አቅም ባይኖረው የደከመውን ሰው የወደቀውን አጠገቡ ቁጭ ብሎ እንዴት ነህ ወዳጄ ይለዋል፣ ያጽናናዋል። ይሄ ነው። በክርስትናችን እንድንጸና እግዚአብሔር ይርዳን። የሰማነውን በልቦናችን ያሳድርልን። የእመቤታችን የቅድስት ድንግል ማርያም ረድኤት በረከት ሁላችንን ይጠብቀን። በዛሬው ዕለት ጋብቻቸውን የፈጸሙትን የልጆቻችንን የኃይለ ገብርኤልን የወለተ አማኑኤልን ጋብቻ እግዚአብሔር አምላክ ይባርክልን። ብፁዕነታቸው ቃለ ምዕዳን ቡራኬ ይሰጡናል። ይቆየን።